ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዚህ ቻናል ዘወትር ሰኞ፣ ረቡዕና አርብ ምሽት 3 ሰዓት ላይ የተመረጡ የአማርኛ መጽሐፍት ትረካዎችን ወደ እናንተው እናደርሳለን። በዛሬው የትረካ ሰዓታችን አዳም ረታ ይወስዳል መንገድ ያመጣል መንገድ ከተሰኘው የአጫጭር ልቦለድ ስብስቦች ውስጥ ያገኘነውን ቀዳዳ የተሰኘውን አጭር ልቦለድ ወደ እናንተ እናደርሳለን። ትረካችንን ማድመጥ ሲጀምሩ ቪዲዮን like ማድረግዎን አይርሱ። ቻናላችንን subscribe ካላደረጉ subscribe በማድረግ የቻናላችን ቤተሰብ ይሁኑ። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። አለቃችን የተባለው ሰውዬ ከቢሮ ብቅ ጥልቅ እያለ በዱልዱም ቀልዶቹ ሊሻረከን ይሞክራል። አማርኛው ያልጠራ ቢሆንም ሊል ከተናገረው ነገር ይልቅ አሞካከሩ እያሳቀን የእረፍት ጊዜ ደረሰ። ስራ ላይ ካለነው አምስት ወጣቶች ከደንቡ ውጪ የምናርፈው እኔና ደስታ ብቻ ነን። ሲጋራ ለማጤስ ከምንሰራበት ክፍል ደጋግመን ወደ ውጭ እንወጣለን። የሻይ ጊዜ ሲደርስ እረፍት የሚባል እንዳላየን ሁሉ ከሌሎች ሰራተኞች ጋር ወደ ካፍቴሪያ እንሄዳለን። ሰውየው ካሁን በኋላ አለማየሁ ብዬ የምጠራው የራሱ ሻይ ማፍያ የኤሌክትሪክ ምድጃ ቢሮ ውስጥ ስላለው ብዙ ጊዜ አይወጣም። ይህንንም ብዙ ሰው ይቀናበታል ብሎ የሚያስበውን ዘመናዊ ዕቃ ማንም እንዲጠቀምበት አይፈልግም። አምስታችንም ለእረፍት ተያይዘን ወደ ካፍቴሪያው ለመሄድ ስንወጣ ከፒያሳ አቅጣጫ ከባድ የፍንዳታ ድምፅ ሰማን። ምንድነው እባክህ? አለ ወልዳይ። ፊኛ አለ ዘለቀ። ዘለቀ የቀጣሪያችን እህት ባል ወንድም ነው። ብዙ ጊዜ በመዳፈር አለቃችንን የሚተርበው እሱ ነው። እሱ ቢሮ ሹክክ ብሎ ገብቶ ወንበር ስቦ ተቀምጦ ከዛ ከዚህ የሰማውን አሉባልታ የሚያወራው እሱ ነው። ቢመዘን እንደኛ ከሚለፋበት ጊዜ የሚያሾፍበት የሚገባና የሚወጣበት ጊዜ ይበልጣል። ተረቡ የማያቋርጥ ግን አሰልቺ ነው። ዝም በልልን አንለው ነገር በመተዋወቅ የንክኪ ሰንሰለት ያስቀጠረን እሱ ነው። ሳያቋርጥ ታዲያ ጋዝጋዝ የሚል ቀልዱን ይነሰንሳል። ሳናቋርጥ እንገለፍጣለን። ምን ይቀልዳል አለ ወልዳይ። ጆከኝነቱን በመቀማቱ ተበሳጭቶ መሰለኝ። ዘለቀና ወልዳይ ከአለቃችን ጋር ባላቸው የዝምድና ጥልቀት ላይ ይፎካከራሉ። ደርግ የታንክ ተኩስ ልምምድ አዲስ አበባ መሃል ጀምሮ ይሆናል አለ ደስታ። የኃይለ ሥላሴ ዘመዶች ሲረሸኑ ይሆናል አለ ዘለቀ። ሳይቸግርህ ፀሐዩ ንጉሳችንን ገፍተህ ጥለህ ጣጣ ሊመጣብህ ነው አለ ደስታ በማሾፍ። ፊተ ረዥም፣ አይነ ትናንሽ፣ አጥንተ ትልቅ፣ ወርደ ሰፊ ዶለቻ ልጅ ነው። ዝምታው የበለጠ የሚስማማ። ተማሪዎች lounge ሻይ ለመጠጣት ስንወጣ ወረቀት ጥረዛ ከምንሰራበት የምርምር ማዕከል ግቢውን ለሁለት ቆርጠን መሄድ ነበረብን። አስተማሪዎች lounge ብዙ ጊዜ አንሄድም፣ ሐሳቡ አይመጣልንም። ዩኒቨርሲቲ ውስጥ ያላየሁት ቦታ ቢኖር የአስተማሪዎች ካንቲን ነው። ሻያችንን ጠጥተን ስንመለስ ሁላችንም ሻይ ነው የምንጠጣው። አለማየሁን በረንዳ ላይ ቆሞ አገኘነው። መንጋጋዎቹ እስኪታዩ ይስቃል። ግራና ቀኝ የሚሸሸው የአፉ ስንጥቅ ማጅራቱ ላይ እንዳይገናኝ እስክፈራ ሳያቋርጥ ይሰፋል። ፊቱ ለመበታተን ያደመ ይመስላል። ሞልቶ የሚፈስ ሳቅ እንደዚያ አይነት ደረቅ ፊት ላይ አይቼ አላውቅም። ደሞ ድምፅ የለውም። ለደቂቃዎች ያህል የጥናት ማዕከሉን ግቢ አልፈን እሱን እስክንቀርበው ድረስ ባልበረደ እንደ ጅረት በሚፈስ ግልፈጣ ሲያረሰርሰን ቆይቶ ምንም ሳይናገር ቢሮ ገባ። በየሥራ ቦታችን ተቀምጠን የጥረዛ ስራችንን መስራት ስንጀምር በቢሮ በር ፊቱን ብቻ ብቅ አድርጎ ዘለቀን እንዲመጣ አዘዘው። ብዙ ጊዜ የማይረባ ተራ እዚህ ግባ የማይባል ትዕዛዝ ከኛ መሃል important ተፈላጊ አድርጎ በመረጠው ሰው ያስተላልፋል። በዚህም ተራ ድርጊቶቹን ሁሉ የታላቅነትና የምስጢራዊነት ድባብ ይሰጣቸዋል። ለምሳሌ ድምፁን ዝቅ አድርጎ ዘለቀ ዘለቀ ብሎ ይጣራና አመልካች ጣቱን ብቻ በማነቃነቅ ወደ እሱ እንዲመጣ ይጠራዋል። ዘለቀ ወደ እሱ ለመምጣት የያዘውን ስራ ቶሎ መጣል አለበት። ዘለቀም ለሁኔታው በሚበጅ ማጋነን ወደኛ በችኮላ ዞር ብሎ በለሆሳስ መጣሁ ይላል። ባይመጣና ለዘላለም ቢቀር ግድ እንደማይሰጠን አያውቅም። ከዚያ በኋላ በዚች በተቀናበረች ቲያትር ውስጥ ለሰከንዶች በሚያደነቁር ጸጥታ መሃል የዘለቀ ኮቴ ቀጥሎ የአለቃችን የቢሮ በር ከውስጥ በጉልህ ሲዘጋ እንሰማለን። ሁሉ ነገር ስልት አለው።
ከዚያ ዘለቀ ቢሮ በር ሲደርስ በቀጥታ ከፍቶ እንደመግባት በር ያንኳኳል። ዞር ብሎ አያየንም። ዞር ብሎ ካየን የስልጣን ተዋረድ ይፈርሳል። ዞር ብሎ ካየን እንዲህ ይተረጎምበታል። ግባ ዘለቀ ከሚለው የአለቃችን ቃል ይልቅ ወረቀት የምንሰበስበው ጓደኞቹ የምንበልጥ ግባ የሚል የደበዘዘ ወፍራም ድምፅ ሲሰማ ይገባል። በሩን ከጀርባው ሲዘጋ በዝግታ ነው። የአለቃችን የጆሮ ታምቡር ከሸረሪት ድር የተሸመነ ነው። እዚያ አንድ 10 ደቂቃ ይቆያል። ደግመን ደጋግመን ያየነው ነገር ቢሆንም ቢሮ ገብቶ መዘግየቱ ከባድ መልእክት ቢያጋጥመውና ቢነግረው ነው በማለት ወረቀቶቻችንን እየሰበሰብን ወደ በሩ ቀና እያልን እናያለን። ያች 10 እና 15 ደቂቃ ደርሳ ዘለቀ ከቢሮ ሲወጣ በሩን በቀስታ ከፍቶና ዘግቶ ከዚህ የሚቀጥለው መልእክት ይነግረናል። ለእረፍት ግማሽ ሰዓት ቀድማችሁ መውጣት ትችላላችሁ። ከጥቂት ደቂቃዎች በኋላ ያን ቀን ፈጥኗል። ዘለቀ ኮስተር ያለ ፊት ከግንባሩ ስር ለስኖ ከአለማየሁ ቢሮ ወጣ። አዲስ አበባ ማዘጋጃ ቤት ቦምብ ፈነዳ አሉ። ከተቀመጠ በኋላ ትንሽ እየተቆነጠነጠ ሁላችንም ካቀረቀርንበት ቀና ብለን አየነው። እኔ እንኳን ሲገባና ሲወጣ ሁሉ እከታተለው ነበር። ኧረ እባክህ አለ ወልዳይ በኩርፊያ ድምፅ። ይህን አይነት መረጃ ለዘለቀ ተመርጦ ስለተነገረው ግማሹ ፈርሷል አሉ አለ። የሚያዝናና ነገር ብቻ ሳይሆን የልደት ቀኑ ዛሬ እንደሆነ ሁሉ የሚናገር ፈረንጅ ይመስላል። ኧረ እባክህ አለ ደስታ። የህንፃው አንዱ ክንፍ እንዳለ ነው አሉ የወደመው። አለማየሁ ፍንዳታውን እንደሰማ ግራ ገባውና ልክ ለእረፍት እንደወጣን ለዘመዱ ደወለለት። መብራት ኃይል የሚሰራ ዘመድ አለው። ተጀመረ አለ ደስታ ተጠርዞ ያበቃ ወረቀት ፊቴ እየጣለ። የተጠረዘው ወረቀት አርዕስት The Effect of Technical Education on Farm Productivity by Dr. መለሰ ለማ፣ August 1974፣ አዲስ አበባ። Study prepared for a seminar of technological diffusion in rural areas, Institution of Development Research። እና ደስታ የጮኸው ተጀመረ አልያያዝ አለኝ። የሚሄድ አለ ለማየት የሚፈልግ አለ አለማየሁ ከቢሮ ወጥቶ። ምን ማየት እንደምንፈልግ በዘለቀ እንደተነገረን አውቆ ያሰበውም ይሄ ይሆናል። የት አለ አንዱ። ፒያሳ የአራት ሰው ቦታ አለኝ። ሁሉም እሺ አሉ። ስራውን ትተን የመሄድም ፍላጎትም ነው። ለእኔ ግን ቦታ አልተገኘም። የሰውን ብዛት በአእምሯቸው አስልተው በትውውቅ የተመራረጡ መሰለኝ። ለሰውየው ቶሎ የምታየው አጠገቡ የቆምኩት እንኳን እኔ ነበርኩ። ልቤ ሌላ ቢያስብም ሌላ ሌላ ቦታ ቢሆንም ምን እንደሆን እንጃ። ከሱ የግብዣ ጥያቄ በኋላ ረጅም ፊቱ ረጅም ፊቴ ላይ ለሰከንዶች አተኩሮ ነበር። መሄድ እንፈልግ እንደሆን ሲጠይቀን ግን አይኖቹ የሚንከራተቱት ሌሎቹ ላይ ነበር። ሲጠይቅ ማን ማን እንደሚሄድ አስቦ እንደነበር ግልጽ ነው። ቢያንስ ለኔ ፒያሳን አውቃታለሁ። ፒያሳ ጣሊያን ትቷት የሄደች ጫማ ናት። ሀበሻ እየገነጠለ እየኳኳለ ተረከዟ ሲያልቅ እየለወጠ እግሩ ሲሰፋ ቆዳ እየጨመረ ያሳበጣት። የትም አትሄድ። የፈረሰን ነገር በአንድ ቀን ሰርተንም አናውቅ። ስለዚህ ማታ ወይም ከሰዓት በኋላ አየዋለሁ። ወልዳይ ከጎሳዬ እንደተገለልኩ ስለገባው ቅር ብሎታል። ተጠራርተው በማይገባኝ ቋንቋ እየተናገሩ መኪና ውስጥ ሲገቡ ከ IDRC ግቢ እጆቼን የጀርሲ ሱሪ ኪሶቼ ከትቼ ወጣሁ። የምሳ ሰዓት ገና ስለሆነ ዶርሜ ሄጄ ከመተኛት ብዬ ወደ መጻሕፍት ቤት ሄድኩ። በአፍንጮ በር አቋርጬ ፒያሳ ብሄድ ብችልም ፍላጎቱ አልነበረኝም። ኬኔዲ ቤተ መጻሕፍት በረንዳ ላይ ሰዎች በጭብጥ በጭብጥ ተሰብስበው ስለ አዲስ አበባ ማዘጋጃ ቤት በቦምብ መመታት ያወራሉ። አልጣመኝም። የመጽሔት ክፍል ገብቼ በነሲብ እጄ የሚገቡ መጽሔትና ጋዜጦች ማንበብ ጀመርኩ። ዩኒቨርሲቲው library፣ ኬኔዲ library፣ በተለያዩ ብዙ ክፍሎች የተቆራረጠ ነው። የመጽሔት፣ የኢትዮጵያ ጥናት ክፍል፣ የመጽሐፍት መዋሻና መመለሻ circulation፣ የጋዜጣ ክፍል፣ የሲጋራ ማጨሻ ክፍል ወዘተ። መጽሐፍት ቤቱ ከተሰራ ጀምሮ ይሄ ክፍልፍል አለ። በአመለካከታቸው የሚቃረኑ ሁለት መጽሐፍት በቀዝቃዛ የክረምት ሌሊቶችና በበጋ ወበቅ ቀናት ጎን ለጎን ይቆማሉ። በህዳግ ማስታወሻቸው ስማቸውን ተጠራርተው ይተቻቻሉ። የማንበብ አትኩሮት አልነበረኝም። ውስጤ አልተረጋጋም። ከመጽሐፍት ቤቱ ወጣሁ። ምሳ ለመብላት ካፍቴሪያ ሄድኩ። እዛ ውስጥ ወሬው በቦምብ ስለተመታችው አዲስ አበባ ነው። በዝርዝር ወሬውን ለመስማት ባልጓጓም መረጃ ሲለዋወጡ እዛ ስለተቀመጥኩ ያው የግዴን እሰማለሁ። ከአፉ እንኳን ቅር ያለው ተማሪ አይሰማም። ደርግ ስልጣን ከያዘ በኋላ የሀገሪቷ ዕቃ ሁሉ የደርግ እንደሆነ ተቆጥሯል። ከአፉ እንኳን የከፋው ያለ አይመስለኝም። ወይ በልቡ ከፍቶት ራሱን ግን ከተማሪዎች ንቅናቄ ፍላጎት ላለማስወጣት ይሆናል። ዕድሜ 13 ከሆነ ጀምሮ ትምህርት ቤት እያቆምን አውቶቡስና የትምህርት ቤቶቻችንን ሕንፃ በድንጋይ በመስበር ያደግነን። ተላምደነው ዩኒቨርሲቲ ስንደርስ በፈንጂ ሕንፃ ቢፈርስ እድገት ነው። ሽብር እየለመድን የመጣነን። የተማሪ ሕሊና ውስጥ ትግል የተባለ ዝርዝሩ ያልተጠና ጠማማ ነገር በለሆሳስ ተዋቅሯል። እንደ ሲጋራ ማጤስ ሱስ። እኔ ግድ አልሰጠኝም፣ ግን አስባለሁ። ከነገሩ ተገልዬ ድርጊቱ በተዘዋዋሪ መንገድ እንደማይነካኝ ሁሉ የዚያችን ወቅት የዚያችን ደቂቃ የፍንዳታ ሁኔታ አስባለሁ። ያቺ መፈንዳት ጽንሰ ሐሳብ አልመሰለችኝም። ራሱን ወደ ቻለ ስረ መሰረት ወዳለው ርዕዮት የምትመራ ህልዩ የሚያሳስቡኝ ወደ ቅዠት የሚጠጉ የግሌ ምናልባቶች ናቸው። ምናልባት ሕንፃው ውስጥ የሚሰራ ዘመዴ ወይም የማውቀው ሰው ሞቶ ይሆናል። ምናልባት ከሕንፃው ሳይርቅ የተቀመጠ የኔ ቢጤ ጆሮ ደንቁሮ ይሆናል። ወይ በእጁ መሃል አስቀምጦ የተሰነጣጠቀና የቆሸሸ መዳፍ እርጥባን የሚጠይቅባቸው ሳንቲሞች ሲደነግጥ ከእጁ ዘለው ወደ ቦይ ውስጥ ተንከባለው ጠፍተውበት ይሆናል። ምናልባት አራዳው ጊዮርጊስን ከከበቡት የጽድ ዛፎች ላይ ሊፈለፈሉ ከተዘጋጁ የወፍ እንቁላሎች አንዱ ያለ ጊዜው ተሰንጥቆ ይሆናል። ወይ ጣሊያን ሰፈር የምትኖር ያላትን የመጨረሻ ወተት ለልጇ ልትግተው የጀመረች የሆነች እናት ወተቱ ከፍኟ ተደፍቶባት ይሆናል። በምናብ ትንሽ ትንሽ በደቃቃ ጉዳዮች ላይ እዳክራለሁ እንጂ ቀዝቃዛ ገለልተኛ ነኝ። የዶርም ጓደኛዬን ኃይሌን ለምግብ ተሰልፎ አየዋለሁ። አላየኝም። ተራው ደርሶ ምግቡን በትሪው ከወሰደ በኋላ አንድ እውርና አንዲት የታወቀች ጴንጤ ወደ ተቀመጡበት ሄደ። እውሩም ጴንጤ መሆን አለበት፣ ወይም ጴንጤዎች ቸርነታቸውን ሊያፈሱበት በእውርነቱ የመረጡት ይሆናል። ወደ ስራዬ መመለስ አልፈለኩም። የምሰራው ስራ ጥረዛ ስለሆነ የአሞኒያና የወረቀት ሽታ ከታጠብኩት በኋላ እንኳን እጆቼ ላይ እንደ ተፈጥሮ ቆዳ ተለጥፎ ይቀራል። ማን ያፈቅራል ይሄንን? ደሞስ ሰው ባሌለበት ብቻዬን ስሰራ ድንገት ዕቃ ቢጠፋ አያስጠይቀኝም? ሻይ ለመጠጣት የተማሪዎች ካፍቴሪያ ሄዱ። ጥቂት ሰዎች አሉ። በስተግራ የጠረጴዛ ቴኒስ መጫወቻ ነው። በስተቀኝ ሻይ መጠጫው ትንሽ አዳራሽ ነው። ሻይ ልጠጣ የመጣሁት ሰውዬ እሱን ረስቼ ወደ መጫወቻ ሄድኩ። አራቱም የቴኒስ ጠረጴዛዎች ተይዘዋል። ስለ ፍንዳታው የሰሙ አይመስሉም። ልዩነት የለውም። ሁሉም አጫዋች የላቸውም። ከአራቱ ጥንዶች ጎበዞች የማይመስሉትን መርጬ አጫዋች ሆንኩ። ያቁነጠንጠኛል። መጫወት እንደፈለግኩ ገባኝ። ዳኝነቴን አቋርጬ ትቻቸው ወደ መኝታ ቤቴ ሄድኩ። የመኝታ ቤቴ በር ላይ በበሩ ከንፈርና በደፉ ተነክሳ አንዲት የተጣጠፈች ትንሽ ወረቀት ተሰንቅራ አገኘሁ። ወረቀቷን ስቤ አውጥቼ ገለጥኳት። ለደበበ፣ ዛሬ መጥቼ አጣሁ። ነገ አንዲት ዘመዴን ለመጠየቅ 6 ኪሎ ስለምመጣ ጠብቀኝ። አንተ ዱርዬ እንዳትጠፋ። ማርታ ተክለ ማርያም። የተጫነኝ ድብርት ሁሉ ተበተነ። ቁልፉን በእንዴት አይነት ፍጥነት ከጠባብ ሱሪ ኪስ አውጥቼ በሩን ከፍቼ እንደገባው ትዝ አይለኝም። የወረቀቱን መልእክት ደግሜ ያነበብኩት። ማርታ ከልጅነቴ የማውቃት ወዳጄ ናት። በሐሳብ የሚመጣው ከጥቂት ወራት በፊት ያየሁት ገላዋ ነው። ወፈረች፣ ቀጠነች፣ አምሮባታል። ሁልጊዜ ማርቲን ሳስባት ትዝ የሚለኝ በልጅነቴ እሷ ላይ ያየሁት የጭድ ዛላ ነው። እኔን በ3 ዓመቶች የምትበልጠኝ ጥድፍ ያለች፣ ቅዳሜና እሁድ ጉንጉኗን በከፊል ተበትኖ ለጽዳት ሳትጠነቀቅ ግቢያችን ውስጥ ቮሊቦል የምትጫወት ልጅ ነበረች። የሆነው ያኔ ነው። ጭዱና ምኑ። ከወንድ ጓደኞቼ ሁሉ የምወደው እሷን ነበር። ማርታ ከጠራችኝ የማደርገውን ሁሉን ነገር አቁሜ ወደ እሷ ሄዳለሁ። እንዲህ ሆነ በጭዱ ዘመን። 62 ዓመተ ምህረት አካባቢ ዕድሜ 14 እያለ ትዳር ከመያዟ ከ2 ዓመታት በፊት አንድ ዕለት አባቴ አዲስ ኳስ ገዝቶልኝ እንድታሟክረኝ ልፈልጋት ቤቷ ሄድኩ። የቤቱ ዋናው የፊት ለፊት በር ተዘግቶ ነበር። መኝታ ቤቷ በጀርባ ስለሆነና በሳሎን ብገባ ደግሞ እናቷን ወይም ሌላ ሰው የማገኝ ስለመሰለኝ ዞሬ ሄድኩ። በጀርባ በኩል መግቢያው በር አጠገብ ነበር መኝታ ክፍሏ። ድምፄን አጥፍቼ ለመፍጠንም ስል በሯን ሳላስጠነቅቅ ከፍቼ ገባሁ። በሩን ከፍቼ እንደገባው ፈዝዤ ቆምኩ። ያጋጠመኝ የለመድኩት ክፍሏ አልነበረም። ዘይቱን የፈሰሰበት መስክ ነው። የፓፓያ ዛፎች የሚንሿሹበት፣ ዝዬዎች የሚንፈላሰሱበት፣ ወለላ የሚያንጠባጥብ ምንጭ ነው። ያጋጠመኝ ሰማይ ወርዶ ከዋክብቶች እንደ አሸዋ የወደቁበት ወለል ነው። ያጋጠመኝ ግድግዳዎቹ በፀሐይ ጨረር የተለበጡ እልፍኝ ነበር። አፏን በእጇ እየተመተመች አልጋ ላይ ቁጭ አለችና ራቁት ገላዋን ቶሎ በጋቢ ሸፈነች። በሩን በደመ ነፍስ ዘጋው። ምን ያህል ደቂቃዎች ፈዝዤ እንደቆምኩ ዛሬ ትዝ አይለኝም። ምንም እንዳልሆንኩ ሁሉ ደብሽ ና ቁጭ በል፣ አዲስ ካሴት አስመሮም ገዝቶልኛል እንስማው አለችኝ። ኳሴን እንዳቀፍኩ አልጋዋ ግርጌ ብዙ ሳርቅባት ተቀመጥኩ። ለመጀመሪያ ጊዜ ትልቅ ልጅ መሆኗን አየሁ። ብትበልጠኝም ልጅ ነበረች። ሰውነቴን በመጥፎ ሳሙና ታጥቤ አሳከከኝ አለችኝ። መልስ አልሰጠሁም። ነጠላዋን ከትከሻዋ ወረድ አደረገችና ሳቅ ብላ አየችኝ። ምንም አላልኩም። ኳስህን አስቀምጥና እከክልኝ። ኳሷን ሳስቀምጥ በሚያስጠነቅቅ ከእከክልኝ ጥያቄዋ እኩል ጉላት ባለው ድምፅ በሩን እንድቆልፈው ነገረችኝ። በዝምታ ትዕዛዝ ፈጸምኩ። የማከኩን ነገር ፈርቼ ዝም ብዬ በሩ ስር ቆምኩ። ሁሉ ነገር ተለውጦብኛል። ፈገግ ብላ አየችኝና በአናቷ ንቅናቄ እንድጠጋ ጠራችኝ። በቀስታ እየተራመድኩ ሄጄ አጠገቧ አልጋዋ ጠርዝ ተቀመጥኩ። ሁሌ የሚማርከኝ ትልቅ አናቷን የተሸከመው ሸምበቆ የመሰለ አንገቷ ነበር። በእሷ ሰበብ ዛሬ ድረስ አንገት አምላኪ ነኝ። በሆዷ ተንበልብላ አናቷን ትራስ ላይ ጣል አድርጋ ጀርባዋን ሰጠችኝ። ከመንታ ፀጉር ጉንጉኗ በአንዱ ላይ የአንድ ጣት ግማሽ ርዝመት ያላት ጭድ አየሁ። ለምን እንደሆነ ሳላውቅ ለአፍታ ትኩረቴ ፈረሰ። ትዕግስቷ አልቆ ዞር ብላ ወደ ትከሻዋ እጄን ሳበችኝ። አይኖቼ ከጭዱ አልተነሱም። ልነግራት እፈልጋለሁ ስለ ሳሩ። እሱን አስቤ ስባንን እጄ ግራ ጡቷ ላይ ነበር። ዝም ብዬ አስቀመጥኩት። ምን ላድርገው? አንገቴን ሰበር አድርጌ ወለል ማየት ጀመርኩ። ጡቷ ከእጄ ስር ያረገርጋል። ዞር ብዬ ላያት አልደፈርኩም። አፍታ አለፈ። እጄን ያዘችኝ። እንደፈለገችው እንዲሆን ለቀኩላት። እጄ ተጉዞ እግሮቿ መሃል የሚፋጅ ሐር ውስጥ አረፈ። በበጋዎች ከበጋ የበለጠ ነደን፣ በክረምቶች ተደብቀን ከምንነቃነቅበት የእሳት አጎበር እሳት ለመውለድ ስናምጥ፣ በፋሲካዎች ሁዳዴን ገለን፣ በእንቁጣጣሽ ቀዝቃዛ ቄጠማ ላይ እጅ ለእጅ ተያይዘን የሞላ ፈረሰኛ ልንሻገር ትንሽ እጇ እጄ መሃል እንደ ዳረጎት የምትሳም ነበረች። አስመሮም ከሚያስተምራት ሴትነቷ ደረት ላይ መለጎምን ሰበከችኝ። በትንሽ ቀዳዳዋ ዓለም የሚፈጠርበትን ህዋ አየሁ። ትዳር ይዟት እስኪሄድ ድረስ በተገኘው ጊዜ ቤተሰቦቿ በሌሉበት የትምህርቴ ሽፍት በሚመችበት የምላፋት አድባሬ ነበረች። ከልጅነቴ አረንጓዴ መስክ ላይ ነቅላ ወደ አዋቂነት አባብላ ካመጣችኝ ዕለት ጀምሮ እስከ ዛሬ የተከተለኝ በማፈር ከአንገቷ ተጠግቼ ስጋደም ያየሁት ያጭድ ነው። ሰርግ ሲሰረግና ስትዳር እዛው ጎረቤቷ ነኝና አልጋዬ ውስጥ ገብቼ ወፋፍራም እንባዬን አርግፌያለሁ። የአስመሮም ሚስት ሆና ስትሄድ ልሸኛት ላያት እንዳማረባት ላያት ሰዎች መሃል ተሸሽጌ ሳልዘፍን ሳላጨበጭብ ሳያት በዓይኖቿ ፈልጋ አግኝታኝ አንገቷን ሰብራ ፊቷን እጇ ቀብራ አለቀሰች። ማዘጋጃ ቤት የክረምት ሥራ አግኝቼ ስገባ በዛው ቋሚ ሆኜ ቀርቼ 200 ብር በማትሞላ ደሞዜ ሚስቴ አድርጊያት ብኖር እወድ ነበር። ሁልጊዜ እንድነካት፣ ሁልጊዜ አብራኝ እንድትሆን። ሁለታችንም ከሁለቱ አንዱ ወይም ሁለቱ አልነበርንም። ሐሞት ወይም እና እድል በሚያዝያ ተድራ ሰፈር ለውጣ ፖፖላሬ ስትገባ መስከረም ጠባና ESLC አልፌ 6 ኪሎ ዩኒቨርሲቲ ተመዝግቤ ገባሁ። ሁሉ ነገር እንደፈረሰ ቢገባኝም ልቤ ግን ሁሌ ያልማታል። አሁን ደብዳቤዋን ሳገኝ የተሰማኝ መረበሽ ነው። የምትወደን ስትጠጋን ስናሸታትና ስንነካት እንደሚሰማን የሚጣፍጥ መረባበሽ ያለቀ ነገር እንደሆነ እየገባኝ ግን አላምንም ብዬ በሆነ መልክ ያውም በተለመደና በተተረተለት ድርጊት አፍቃሪ ወጣቶችን በሚያስከፋ ስልት ተለያይተናል። አብይ የመሰለ የማዘጋጃ ቤት ህንፃ ልክ ዛሬ ወደ ሌላ እንደተለወጠው አልጋ ላይ በጀርባዬ እንደተንጋለልኩ ወረቀቷን እያገላበጥኩ እጅ ጽሕፈቷን ሳይቆየው በሰማያዊ መስመሮች የተሞላች ተራ የደብተር ቅዳጅ ናት። ስነካካት ግን የምታሰማው አንሾኳሿኪ ድምፅ ድንቅ ነው። ስባንን ምሽት ደርሷል። የሚያስገርም እንቅልፍ ነው የተኛሁት። ለመጥለቅ የምትቋምጥ ፀሐይ እርዷን ትነሰንሳለች። ጠባብ ሱሬ እግሮቼ መሃል እንደ ትንሽ ልጅ ክርን አብጣለች። ጫማዬን ሳላወልቅ ከአልጋ ውጭ አንጠልጥዬ ስለተኛው ወርዶ ባልተመለሰ ደም ግራ እግሬ ደንዝዟል። ከአልጋው ላይ ተነስቼ እየተንጠራራሁ ሄድኩና የፊት መስታወት ፊት ለፊት ቆምኩ። ከጀርባዬ በክፍሌ መስኮት አንደኛው የተማሪዎች መኝታ ቤት ብሎክ ድልህ መስሎ መስታወቱ ውስጥ ተንጸባርቋል። ከዚያው ህንፃ መስኮቶች ላይ የተሰጡት ልብሶች የሆነ አገር ሊወክሉ የተሰቀሉ ባንዲራዎች ይመስላሉ። አንድ አረንጓዴ የውስጥ ሱሪ ከተንጠለጠለበት የብረት ጉጥ ላይ አምልጦ እንደ ትልቅ ወፍራም ቅጠል ወደ መሬት ይወርዳል። ዞር አልኩ። የሆነ ሰው ያነሰዋል። የተቃጠሩ ይመስላል። እኔ ታች እጠብቅሃለሁ፣ ውደቅ አንተ አይነት። እኔንም ይህን እንዳይ አጋጣሚ የጋበዘኝ ወደ መስታወቱ አይኖቼ መለስኩ። በር ተንኳኳ። ከቆምኩበት መነቃነቅ አልፈለኩም። በር እንደገና ተንኳኳ። በእንቅልፍ የወዛ ፊቴን እያሸሁ ወደ በሩ ሄድኩ። በሩን ከፈትኩ። ማርታን ሳያት ደነገጥኩ። እንቅልፌ ስላፈዘዘኝ ቀጠሮዋን ረስቼ ነበር። ቶሎ አትከፍትም እንዴ? ከፍቼ ካስገባኋት በኋላ በሩን ዘግቼ እዛው ቆምኩ። እንግዳ እንዲመጣብህ አትፈልግም መሰለኝ አለችኝ፣ ልቤን እንደማታውቅ። አሁን የምትመጪ አልመሰለኝማ። ወደ ውስጥ አገባቧና አረማመዷ አብረን ውለን እንዳደርን ሁሉ ቸልታ አለበት። ትልቅ ገብረ ክርስቶስ ጫማ ላይ ቆማለች። ከአስመሮም ጋር ተባብረው ያሰፉት ቂጧ የክፍሉን ሩብ ሞላው። ቦርሳዋን ጠረጴዛ ላይ አስቀምጣ እኔን ቸል ብላ በመስኮት ወደ ውጪ ለሰከንዶች አየች። ተቀመጭ፣ እንደዛ ነው የሚባለው። ሹራቧን እንድታወልቅ ረዳኋት። መልእክት ጽፋበት የነበረችውን ወረቀት ወደ ኳስ ለውጬ ስወረውራት የቆሻሻ ቅርጫቱን ስታ ወለል ላይ እንደወደቀች ታዘብኩ። እንዳታያት ፈለኩ። ምናልባት የእጅ ጽሕፈቷና መልእክቷን እንደ ፎቶግራፍ በመስታወት አድርጌ እንድሰቅልላት ትፈልግ ይሆናል። ይህን ስህተቴን ጥርጣሬ ማረሚያ ጊዜ የለኝም። ሹራቧን የሰቀልኩበት ወንበር ላይ ተቀመጠች። የቀሚሷ ደርዝ ከጉልበቶቿ በላይ ተሰበሰበ። የባቷና የጉልበቷ ቆዳ መስታወትነት እንዳለው ሁሉ ይፈልቃል። ወፍራለች። ፀጉሯ ተተኩሶ ትከሻዋ ላይ ግራና ቀኝ ወድቋል። አይኖቿ ንጣታቸውና ጥቁረታቸው የጎላ፣ መጠናቸው ያነሰ፣ ከድሮ የተራራቁ ይመስላል። ከዚህ ከቀጠሉ ግራና ቀኝ ጆሮዎቿ ፊት ለፊት አየር ላይ ሳይንጠለጠሉ አይቀሩም። ቆሜ እንደ እንግዳ ሰው አየኋት። እቤት መጥተህ እንደነበር እማማ ነገረችኝ። መጥቼ ነበር። መቼ ሄዳችሁ? ያለፈው ሳምንት። ትዳር እንዴት ነው? ድርቀት ነው ባክህ። አልገረመኝም። ሁልጊዜ ቃሉን ባትናገረውም እንደዚያ የምትል ይመስለኛል። አይኖቼን ከፊቷ ላይ አላነሳሁም። እማማ በደንብ አስተናገደች? በጣም። የሚመጣው እሁድ አዲሱ ቤት አትመጣም? ምን ማለትሽ ነው? ልጋብዝህ። በጎን በማሾፍ አየችኝ። ልጅነታችን የተጻፈባት ጠይም ልቧ ገና እንዳልሞተች ሁለታችንም እናውቃለን። በፈገግታ ተያይተን ዝም አለን። ወደ ውጪ በመስኮት እያየች በምትጠልቀው ፀሐይ እንደተመሰጠች፣ የምትወደው ሐሳብ ውስጥ ራሷን እንደረሳች ሁሉ እግሮቿን በመጠኑ አንፈራጣ እጆቿን ከመሃላቸው ጣል አደረገችው። እስካሁን አልተቀመጥኩም። ገላዬና ልቤ ለየብቻ ናቸው። ዛሬ የሆነውን ሰማህ? ምን? ስለ ማዘጋጃ ቤት። አዎ አዎ፣ አይተሽዋል? ግማሹ ፈርሷል አሉ። ማን ነው ግማሹ ነው ያለው? ክንፍ የሚመስለው አንደኛው የለም፣ መሃሉ ተቦድሷል። ጨካኞች ናቸው፣ እንደዚህ ያደርጋሉ። አሁን ሰው ቢሞትስ? ሰው አልሞተም? የሞተ አይመስለኝም። ለእኔ ከድምፁ እዚህ ድረስ ነው የተሰማው። የፈረሰ ነው የመሰለኝ። ክረምት ክረምት ማዘጋጃ ቤት ትሰራ ነበር? አዎ። ምን ነው? ዛሬም እዚያ የምትሰራ መሰለኝ። ክረምት አይደለም አሁን መሰለኝ። እንዴ አንተ ላይ የፈነዳ መሰለኝ። ሞኝ ነኝ። አይኖቿ እምባ እንዳቀረሩ ከተቀመጠችበት ተነስታ ክንዶቿን አንገቴ ዙሪያ ጠመጠመች። በሕይወት መኖሬን ካላወቀች እንዴት በር ላይ መልእክት ትተዋለች? ትዳር መያዝ እያግደረደራት ይሆን? እንዲህ ልላት አልፈለኩም። አንተ የሞት ሁሉ መሰለኝ። ማልቀስ ጀመረች። አቅፌ ደግፌ ያስኳትና ወደ አልጋው ወስጄ አስቀመጥኳት። አይኖቼን ማየት የፈራች አይነት አንገቷን ከሰበረችበት አላቃናችም። ተሳሳትኩ አለችኝ። ስህተቷ ምን እንደሆነ አልጠየቅኳትም። ለደቂቃዎች ያህል በዝምታ ቆየን። ወለል ወለል እያየች ከነጩ ሸክላ ላይ በደንብ ያልተጻፈ የተደበቀ ቃል እንደምታነብ ሁሉ ቀስ ብላ እወድሃለሁ ቀና ብላ አየችኝ። አይኖቿ በከፊል ተከድነዋል። ሽፋሽፍቶቿ በእንባዋ እርጥበት ተሳስረው ምን እንደምመልስላት አላውቅም። ምን መናገር እንዳለብኝ አላውቅም። አሁን ባለትዳር ነሽ። ባልወልድ ይሻለኝ ነበር። ለምን አገባሽ? ገና ልጅ ነሽ።
ጓደኞቼና ቤተሰቦቼ ምን አደረጉሽ? አልነገርኩም? አለ አይደል የሀገርሽን ልጅ ምናምን ካልሆነ አታገቢም፣ ደሞ አግብተሽም መማር ትችያለሽ ምናምን ሲሉኝ ትክክል የመከሩኝ መሰለኝ። ያልነገርኩህ አፍሬ ነው። እና ባልሽን አትወጂው? አልወደውም፣ ግን ለምጄው ይሆናል። ምንድን ነው እሱ መልመድ? ሰው ለምን ትሰሚያለሽ? መጀመሪያ አልገባኝም፣ ትንሽ ሲቆይ ገባኝ። ማዘጋጃ ቤት ሲፈነዳ ግን ትዝ ያልከኝ አንተ ነህ። በየዋህነቷ ለመሳቅ ነው መሰለኝ ለትንሽ ጊዜ ፊቷን ጋርዳ ተንከተከተችና ብቻ አንተ ትዝ አልከኝ። ቀና ብላ አየችኝና ፊቷን ትከሻዬ ላይ አደረገች። አቀፍኳት። የኔ መሆን እንዳቆመች ይገባኛል። ቀን ጠብቆ ትወልዳለች። ቀኑ ይመጣል። የሚዋዥቀው ልቧ ይረጋል። አጨብጭባ እንደገባች አጨብጭባ መውጣት እንደማትችል ታውቃለች። ምናልባት ያስፈራት ይሄ ይሆናል። የነገሩ የትዳሩ ሳትጠብቀውና ሳታስበው ፍጹም እየሆነ መምጣት ትዳር ከሌሎች ወንዶች መገለል እንደሆነ በትንሹ ይገባታል። የባሏ ወዳጅ በነበረች ጊዜ የጣሟት ቀኖች ለዘላለም የሚዘልቁ መስሏት ነበር። የዘላለም ሰው የለም። የዘላለም ጣፋጭ ጣዕም የለም። እንዳጣኋ ታውቃለሁ። በእኔና በእሷ መሃል ሰፊ ጥልቅ ወንዝ ይፈሳል። ያለፍነውን የልጅነታችንን ልጅነት ምንድን ነው እያነሳን የናፍቆት ዘገባ ከመለዋወጥ ዳርና ዳር ቆመን እየተጠራራን ስለተፈጸመ ጉዳይ ከማለም የሚተርፈን ምንም ነው? ወይስ ትዳር ባልና ሚስት የተለያየ ትርጉም ይዘው የሚሰፍሩበት እንደ ውጫሌ ውል የተገነባ ነገር ነው? ለምን ጓደኞችሽ ወደዱት? ትልቅ ስራ አለው። ደግሞ የአባባና የማማ ጋር ሰው ነው እና የእሱ አባትና አባቴ ድሮ ደቀ መሐሪ አብረው አፈር ፈጭተው ያደጉ ናቸው። እና ካስመሮም ጋር ፈጭተሻል እንዴ? የፈጨንስ እኔና አንቺ። እኔ ላይ ክፉ አይደለም እስካሁን። ትንሽ ግን ይነጫነጫል፣ ይቀናል። ለአንቺ ጥሩ ከሆነ እና ምን ይጠበስ? አልመለስኩላትም። ከተቀባችው ሽቶ ራቅ ብሎ የተቀባችውን ሽቶ እንደ ጨርቅ የተከናነበችው ቢሆንና ቀዳዳ ቢኖረው በቀዳዳው መሃል የድሮ ጠረኗ ተመርጦ በቀስታ ወደ አፍንጫዬ ሲነፍስ ይሰማኛል። አስባታለሁ። በዘረጋነው የቃጫ መረብ ላይ ኳስ ለማሻገር ስትሳብ ወተት የመሰሉ ጥርሶቿ ጠይም ፊቷ ላይ በነፃነት ሲፈኩ፣ በችኮላ ስለተሰሩ የፈረሱ ጉንጉኖቿ ስትስም የምትገባበት ያ በምጥ የታጀበ ነውዝ እጆቿን እያሻሸኋቸው እንደሆነ ታወቀኝ። ወብቆኛል። ፊቷን ቀና አደረገች። ፀጉሯን ገለል አድርጌ አንገቷ ላይ ሳምኳት። የሚጣፍጥ ፍርሃት እፈራታለሁ። የማውቃትና የማላውቃት ይህቺ ወዳጄ አፏን ከፍታ ቀና አለች። ኃጢአቷን ለራሷ ብቻ ልታደርግ። የትንፋሿ ሙቀት ፊቴ ላይ እንደ ነበልባል ይወድቃል። በሰፊ አፏ መግባት ፈለግኩ። በሰፊ አፏ እንደ እናቷ አምባሻ፣ ፋርማሲስት ባሏ እንደሚሸጠው መድኃኒት፣ እንደ ካፌኖል ምናምን ጠብ ማለት ፈለግኩ። በእንቅልፍ ልቧ የምትነቃነቅ ይመስላል። አልጋው ላይ በጀርባዬ ወደኩ። በገመድ ከኔ ጋር እንደተያያዘች ሁሉ ተከተለችኝ። ስሟን ልጠራ ከጅላለሁ፣ ግን አቆመዋለሁ። ያ የባል ሰፈር ይመስለኛል። ፊታችን በምራቃችን ተቀባብቶ ያዳልጣል። ወደ ጎን ትቻት ልብሴን አወለኩ። በሐሳቤ ያ ድሮነቷ፣ የውስጥ ሱሪዋ ነጭና እጅግ ንጹሕ ናት። ይሄ ለእኔ ትንሽነቴን የሚነግር ደውል መሰለኝ። ወደ አልጋው ጥግ ወረወረቻት። ገላዋ ከስሬ ውሃ እንደተሞላ ፊኛ ያረገርጋል። ፊቴን አንገቷ ስር ቀበርኩ። ሸሚዟ ወደ ላይ ተገልቦ ጡቶቿ አይኖቼ ስር ተከፈቱ። የጡቶቿን ጫፎች የከበባቸው ጥቁረት ሜሮን የነካው የሚፈልቅ ስሙኒ ነው። ሁለታችንም ፍጥነት ውስጥ ነን። እሷ በደፈረ እኔ በፈራ። እግሮቿ እንደ ክንፍ ግራና ቀኝ ሲዘረጉ ልጅነቷን ሟጣ እንደገደለች ገባኝ። አንገቷን እንደነከስኩ ፍስሐ አጥለቅልቆኝ ከአንድ አይኔ ብብት እንባ ፈነዳ። ከጥቂት ጊዜ በኋላ ተያይዘን አልጋ ውስጥ ገባን። ግራ እግሬን እግሮቿ መሃል አድርጌ ፊቷን ደረቴ ላይ አድርጋ እማማ ምን እንደሚመስላት ታውቃለህ? ምን እማዬ? ብቻ ብዙ ሰው ምን እኔ እናንተ የምንባልግ ይመስላቸው ነበር። ኧረ እባክሽ። አዎ ላስመሩም ሁሉ የነገሩት አሉ። አላዩም አይደል? ግን በመጠርጠር የሰው ነገር ይገርማል። ማን ነገረው? ምን ይጠቅማቸዋል ቢናገሩ? ሰው ነዋ። በማያገባቸው ይገባሉ። ምን አለሽ አስመሮም ሲሰማ አመናቸው? አምኗቸው ነበር። ሁሉም ያስመሮም ሰዎች ስለሆኑ በምኑም ይተማመናሉ። በኋላ ያው ጊዜው ደርሶ ሲያይ ወንድ አላውቅም።
ከዛም በኋላ የሚገርመው ስለ እኔ ምንም ነገር ሲያወሩት ያምናቸዋል። ይሄ አያናድድም? ብቻ ያገሩ ሰው ከነገረው ዝም ብሎ የማመን በሽታ አለበት ሰውየው። የኔንና ያንተን ነገር ካረጋገጠ በኋላ ይገርማል ሲል ነበር። ካንተ ጋር የጀመርነው አይረሳኝም። ከሱ ጋር ከጀመርን ከአንድ ወር በኋላ ነው አይደል? ምንም አይደል። ፍቅር ካለበት ትራፊም ቢሆን ትዝ ይልሃል ጆሊ ባር የቆየን ጊዜ እኔ እናንተ ተለያይተን አብረን አልሄድንም? የውሸት ወሬያቸውን ከነገሩት በኋላ እየደጋገመ ያን ዕለት ምን አደረጋችሁ እያለ ሲጨቀጭቀኝ ነበር። ኧረ እባክሽ ለምን እንዳገባሽው ያጠያይቃል። ያው እንደነገርኩ ነው። ደግሞ ሌሎች ሴቶች ቀኑብኝ። ብታገባው ታድላለች ሲሉኝ ጊዜ እውነት መሰለኝ። የምታገቢው አንቺ እነሱ አያገቡት መሰለኝ። የተማረ ነው ሰተት ብሎ መግባት ነው ሲሉ ጊዜ በቃ ይሄ ምክንያቷን በሙሉ ማመን ከበደኝ። የደበቀችኝ ሌላ ምክንያት እንዳለ ሁሉ ለማረሳሳት አይነት በለስላሳ ቀኝ እጇ ሆዴን በቀስታ ትዳብሰኛለች። የግራ መልካች ጣቷ እምብርቴን ይኮረኩራል። አይኖቼን ጨፈንኩ። ወሬዋን መስማት አልፈለኩም። ከኔ ጋር ብቻ ነው ከሌላ ሰው ጋር ትሰርቂያለሽ? አልኳት። ምን ማለትህ ነው? እንደ ተሳሳትኩ ገብቶኛል። ተይው። እንዴት እንዴት እንዴት? ዝም ብዬ ነው። አንተና ሌሎች አንድ ናችሁ እንዴ? ይቅርታ። ዝም ተባባልን። እጇ ወደ ታች ይወርዳል እያደባ ነገረኝነቴን ደደብነቴን እየረሳች። ጎረመስክ። ምን ነው? የቀድሞ ጥያቄ ካነሳሳባት ኩርፊያ የመጣች መሰለኝ። ወይም አላኮረፈችም። ድምጿ የተረጋጋ ዝግ ያለ ሴረኛ ነው። ፀጉር ሁሉ አበቀልክ። አይተሽኛል በፊት ገላህን ግቢ ውስጥ በቧንቧ ስትታጠብ። መቼ መቼ ልበልህ? ቆይቷል። መጀመሪያ ራቁቱን ያየሁት ወንድ አንተን ነው። እኔን አላየኸኝም። አላየሁሽም ማን አለ? ባለጌ። ነገ እንደምትመጪ ነበር መልእክትሽን የጻፍሽው። አልቻልኩም ማደር። ከለገሃር ነው የተመለስኩት። ህንፃው ውስጥ ኮሪደሩ ላይ ተማሪዎች ሲጯጯሁ ይሰማል። ልጅ መውለድ አስበሻል? እኔ እንጃ። ሳላረግዝ ግን አልቀርም። አንድ ነገር ልንገርህ። ምን? ከ2 ሳምንት በኋላ አስተማሪነት ተቀጥሮ ሐረር ይሄዳል። ማን? አስመሮም። ዝም አልኩ። በድንጋጤ ገላዬ ሲሰበሰብ ይታወቀኛል። ክረምት ክረምት እመጣለሁ። ልታጽናናኝ ነው። ዝምታዬ አልጠፋም። የተሰበሰበው ገላዬ አልተፍታታም። እንደዚህ መተኛት፣ ከሚወዱት ጋር መተኛት ደስ አይልህም አንተ? አለች። ድምጿ ቀጥኖ እጇ እንደፈራ ሁሉ ይነካካኛል። ግንባሯን ስስም እንዴት እንደሆነ አላውቅም፣ ቡና ይሸተኛል። የት ጠጣሽ ብዬ ልጠይቃት አልፈለግኩም። ማውራቴ የሚመጣውን ሰመመን የሚያበላሽ መሰለኝ። ድምፄን ዝቅ አድርጌ ትኩረቴ እንዳይፈርስ ደስ ይለኛል። ተጠጋኋት። ላይዋ ላይ እየተሳብኩ ወጣሁ። አእምሮዬ ውስጥ ነጭ መልክዓ ምድር ነበር እንደ ድንጋይ ግድግዳ የቆመ። ዳሌዋ ይቀበለኛል። የመለምለም ቀናቸው የደረሰ እንስሳት በጋራ ምልገታቸው ወደሚጠፋበት ወደ ግድግዳው ቀዳዳ። ከዚህ ከወደኩበት ርቀት አድማስ ጥግ ማዘጋጃ ቤት እንደተቃጠለ ክርታስ ሲጤስ መሽቶ አይን ሲይዝ እሷ ከ dorm ቀድማኝ ወጣች። ሳላያት ያስቀመጠችውን 50 ብር ከጠረጴዛ ላይ አንስቼ ራቅ ብዬ ኋላ ኋላዋን ተከተልኳት። የሚያልፏት ወንድ ሁሉ እየተገላመጠ ያያታል። ትንሽ ኩራት ተሰማኝ። እነዛ እግሮቿ መሃል ለአፍታ እንደተቃጠልኩ አያውቁም። በቤቶች መሃል፣ በሜዳ ላይ፣ በአስፓልት ደርዝ፣ በዛፎች ውስጥ፣ በካምፓስ እስክትወጣ በአይኖች ያጀብኳት። ታክሲ አስቁማ ውስጡ ከመሰወሯ በፊት በእነዚያ አይኖቿ እየሳቀች በጎን አየችኝ። ለመጨረሻ ቀኝ እግሯ ተስቦ ሲገባ እንዳልበረደልኝ ገባኝ። የት እንደምሄድ አላውቅም። የምቀርባቸው ጓደኞቼ የት እንደጠፉ እንጃ። እነሱን መፈለግ አላሰኘኝም። ከትንሽ ጊዜ መንከራተትና ትከዛ በኋላ ታክሲ ይዤ ፒያሳ ወጣሁ። በመጀመሪያ ወደ ማዘጋጃ ቤት ሄድኩ። የህንፃው ፊት ለፊት ሰፊ ቀዳዳ ወጥቶለታል። የሆነ ጥቁር ቀለበት፣ የክንፉ ኩርማን ተበሳስቶ ፋሻ ዘልቆ ብቅ የሚል የከረመ የቁስል ወዝ ይመስላል። ህንፃው ታሞ የወደቀ ራዛ ነው። የሚኒሊክ ሐውልት ፊቱን ወደ 6 ኪሎ አዙሯል። ያን ቀን ከፍንዳታው በኋላ የሆነ መሰለኝ። ምኑን አየሁት? እኛ እንገነባለን ሸረኞች ያፈርሳሉ አይነት። በዛ ጨለማ ውስጥ የታጠቁ ወታደሮች መሬት ላይ የተመቱ ምስማሮች መስለው ህንፃው ስር ፈሰዋል። ራቴን ፓስታ ለመብላት ክሬመሪ ገባሁ። የሰዎች አቀማመጥ ምናልባት የጠረጴዛ አደራደር በመጠኑ የተለወጠ ይመስላል። ብቻውን የተቀመጠ ሰው የለም።
ብቻውን ምግብ ቤት የሚቀመጥ ወይ ደፋር ወይ ሆዳም ይመስለኛል። የትኛውንም እንደሆንኩ አላውቅም። ሕንፃውን በፈንጂ የመታ እንደኔ ብቻውን ተቀምጦ መብላት ያቅተዋል? ምን የአእምሮ ጥልቀት ይሻል በፈንጂ አንድ ሕንፃ ማፍረስ። ሁሉም ሰው የሚጠጣና የሚበላ እያዘዘ አፉን ገጥሞ ይዘጋጃል። ወደ ጓዳ ስገባ ሶስት ሰዎች አንድ ጠረጴዛ ከበው ተቀምጠው ያዘዟቸውን ማካሮኒ የሞሉ ሳህኖች በሹካ እየወጋጉ ያወራሉ። ሶስቱም ሰዎች የማካሮኒ ጉልላታቸው ውስጥ ሹካዎቻቸውን ሰክተው ወሬያቸውን ገተው ወደማቀናበት በአምስት አይኖቻቸው፣ አንደኛው አንድ አይና ነው፣ አንድ አይና ስለሆነ ነው ክፉ የሚመስለው፣ ተከተሉኝ። ከነሱ አንድ ጠረጴዛ ራቅ ብዬ ተቀመጥኩ። እግሬን ተከትሎ ባለነጭ ሽርጥ አሳላፊ ተጠጋና ጠየቀኝ። ምን ይፈልጋሉ? ስፓጌቲ። ከኔ ትይዩ ተቃራኒ ግድግዳ ላይ በተለጠፈው መስታወት ውስጥ ራሴን እያየሁ ፀጉሬን ማስተካከል ጀመርኩ። ማርታ ላበጥርልህ ብላ አፍሮዬን በትና ክብ ልታደርገው ሞክራ ነበር። አንዳንድ ወጣ ወጣ ያሉ ፀጉሮችን ወደ ታች ስገፋ የተሰረጎዱ የመሰለኝን ቦታ ስቆነጥርና ሳስተካክል ቆየሁ። እነዛ ባለአምስት አይና በላተኞች ያዩኝ እንደነበር ያወቅኩት በኋላ ነው። መስታወቱ ላይ ፊቴን ከማይከልለኝ ስርፋ ቂጣም የፊሽካ ስዕልና በቀይ ቀለም የተጻፈ ሲንዛኖ የሚል ንባብ አለ። ከቃሉ ስር ከማካሮኒኞቹ ማካሮኒ ከሚበሉት አንደኛው ለመሳቅ አፉ ሸርመም ሲል አየሁት። አሳላፊው ሹካ፣ ማንኪያና አፍ መጥረጊያ ወረቀት napkin ፊት ለፊቴ ጠረጴዛ ላይ አምጥቶ አስቀመጠ። እኔ ላይ በትዕዝብት ያፈጡ የነበሩ ሰዎች መብላት ጀመሩ። ብዙ ሳይቆይ ያዘዝኩት ፓስታ እየጨሰ መጣ። ሆዴ በረሃብ ሲኦል፣ ጭንቅላቴ በማርታ ገላ ተሞልቷል። እሷ ከጥግ ጥግ ከነጠረኗ ተኝታበታለች። ሆዴ ውስጥ የረሃብ አውሬ በአፌ አቅጣጫ አቃንቶ ያዛጋል። አዲስ አበባ ጉበት ላይ ከእምብርቷ ዞር ብሎ የውርደት ቀዳዳ ወጥቶላታል። እንደ ሞተ የአሳ አፍ ቀዝቃዛ አየር የሚበላ ፓስታው ሹካው ጣቶች ላይ ሲልመጠመጥ በማርታ የትዝታ ሩህ ተቀስቅሶ የሚንሰራራ ያልጠገበ እባብ እግሮቼ መሃል እሰማለሁ። እዛ ከተቀመጥኩበት ከሰዎቹ አፍ የስጎ ቅባት እያዳለጣቸው ነው መሰለኝ ቃላቶች እየተንሸራተቱ ይወጣሉ። መግለጫ፣ አገር አስተዳደር፣ ሩዋ። የሰዎቹ አፍ ከመብላት ይልቅ ለማውራት ይነቃነቃል። ከሚበሉት የሚያወሩት ይበልጣል። ለምን ግን ድምፃቸውን ዝቅ ያደርጋሉ? ይህን የስንዴ ገመድ እንደ ትንባሆ እየመጠጥኩ በማዘጋጃ ቤት መፍረስ ቁጭት እንዳላደረብኝ ተረዳሁ። በእፍረት እነዚያ ሰዎች መረዳቴን ያውቁ መስሎኝ ከምበላበት ቀና አልኩ። አዲስ አበባ ተወልጄ አድጌያለሁ፣ ግን ማዘጋጃ ቤቱ በመቀደዱ አልቆጨኝም። ከማዕዴ ሶስቱንም ሰዎች ቀድሜያቸው ስነሳ እንደ ተሳሳትኩ ሁሉ እየተቁለጨለጩ አዩኝ። ከክሬመሪ ወጣሁ። እውጭ የሚያምር ቀዝቃዛ አየር ይፈሳል። ቆም ብዬ ግራና ቀኝ እያየሁ በጥልቀት ተነፈስኩ። እግሮቼ ወዴት እንደሚወስዱኝ አላውቅም። መንገድ ላይ ሰው አስቁሜ ሰዓት ጠየቅኩ። ሰዓት መግዛት አለብኝ። 2 ሰዓት ከ30 ከምሽቱ። ከደስታ ወንበዴው ጋር አለመምጣቴ አጠፋሁ። የራስ መኮንን መንገድ በእግረኛና በመኪነኛ ሞቅ ቢልም እንደ ድሮ አይደለም። የአራዳውን ነዋሪ ብቻ ሳይሆን ጠቅላላ ከተማውን የማዘጋጃ ቤት ፍንዳታ አስፈርቶት ይሆናል፣ ወይም አጋጣሚ ነው። መኝታ ክፍሌ በጀርባዬ ተጋድሞ የሆነ መጽሐፍ ማንበብ ናፈቀኝ። አንዳንድ ፎቶ ቤቶች ግድግዳ ላይ ለኤግዚቢሽን የሚሰቅሏቸው የጥላሁን ግዛው፣ የማርታና የንዋይ ልጆች ፎቶግራፎች አልወረዱም። ማን ነው የሚሰበስባቸው? እዚህ የተቀመጥኩበት ቡና ቤት ኃይለሥላሴ ለውሻ ስጋ ሲሰጡ የሚያሳይ ፎቶግራፍ እንደ ማይክል አንጄሎ ስዕል በትልቅ frame ውስጥ ተሰቅሏል። መወንጀላቸው ነው። ውሻ የሌለው ማን ነው? ያለው ስጋ የሌለው ቂጣ ያበላል። ንጉሠ ነገሥት ደግሞ ቂጣ የለውም። የበላሁት ፓስታ ሆዴ ውስጥ እንደ ጨው እየሟሟ ነው። ራቴን ስጋ መብላት ነበረብኝ። ጠፍጣፋ ስጋ መብላት ነበረብኝ። ስቴክ። አንዲት አሳላፊ ቢራውን ስትቀዳልኝ ገንፍሎ ጠረጴዛ ላይ ተከነበለ። አረፋው ተቻክሎ ከገነፈለ በኋላ ለምን ወጣሁ ብሎ እንደቆጨው ሁሉ ብርጭቆ ወገብ ላይ የማየው ቀሰስተኝነቱ ለጥቂት ሰከንዶች ትኩረቴን ሳበው። ውይ አለች አሳላፊዋ። እግሮቿ ጠማማዎች ናቸው። ጠማማ እግሮች ያሏት ሴት ምንም ድምጿ ቢቀጥን ውይ ስትል አያምርባትም። የማርታን እግሮች ብታይ በቅናት እንቅልፍ በአይኑ አይዞርም። ኃይለ ሥላሴን መጣል የሚፈልጉ ሰዎች ሁሉ ቀንተውባቸው ይመስለኛል። መቅናታቸውና አለመቅናታቸው በምን እናውቃለን? የማዘጋጃ ቤት በቦምብ መቁሰሉ የሚጠቅመው ሰው ይኖራል። ለምሳሌ እኔን።
ማርታ እየሮጠች እንድትመጣ፣ ገላዋንና 50 ብሯን ይዛ እንድትመጣ፣ ቢያንስ ገላዋን። የፍቅር ትርጉም ምንድን ነው? ማርታን እወዳታለሁ ወይስ ቅንዝሬ መውደቂያ ሲፈልግ ነው? ማርታ ትወደኛለች ወይስ ጉርምስናዬ ሳያመልጣት በማህፀኗ ልትሰበስበኝ ነው? ቢራው እንዳለመደው ሁሉ ለምላሴ ይመረዋል። አዎ አልለመድኩም። ገና ከትሪያኖን ባር ብርጭቆ የወጣ አንድ እግሬ በቅሽር የሻይ መረቅ እርጥብ ነው። ምናልባት ቢራው የሚመራው መንግስት ከወረሰው ወዲህ በሸር ጌሾ እያጎሩበት ወይም የግራዋ ጭማቂ እየወሸቁበት ይሆናል። ይሄ ቤት ደብዛዛ ነው። የከረምቡላ ድንጋዮች ከጀርባ ክፍል ሲንኳኩ ይሰማል። በስተግራ ግድግዳ ላይ የኢትዮጵያ አየር መንገድ ራሱን የሚያስተዋውቅበት ትልቅ ፖስተር ያለ ፍሬም ተሰቅሏል። የሻይ ማፊያው ሞቷል። ከዚህ ጀርባ ነጭ ያደፈ ሽርጥ የለበሰ ወጣት እጆቹን አጣምሮ ሐውልት መስሎ ቆሟል። ኃይለሥላሴ ሊያጎርሱ ያንጠለጠሉት ስጋ ገና ውሾቻቸው አፍ ውስጥ አልወደቀም። ፎቶውን ከተነሱ በኋላ ስጋውን ለውሾቻቸው ሳይመግቧቸው ወደ ቄራ መልሰውት እንደሆነስ? ስጋ ሳይሆን የያዙት ወረቀት እንደሆነስ? ውሾቹ ልጆች ከነበሩስ? በፎቶ ቴክኒክ ግን ተለውጠው ይሄ ለውሾቹ የተሰጣቸው ስጋ በሳምንት አንድ ቀን ከነበረስ? ፕሮፓጋንዳና ህይወት። ሁለተኛው ቢራ አይመርም። ምናልባት ሁለተኛውን ትንሽ ማር የሚለውሱበት ወይ በስኳር የሚያዳብሩት ምስጢራዊ ጓዳ ይኖራል። የፓርላማ ሰዓት ይደወላል። ከምሽቱ 3 ሰዓት ከ30 ወይም 4 ሰዓት ቢሆን ነው። ከነዚህ ሁሉ ውሾች ኃይሌ የሚወዱት ሉሉን ነው። ሉሉ ማለት ምን ማለት ነው? ማርከሻ እንደ ቀኑ ምናምን ቢሉት አይታሙበትም ነበር። መንግስቱ ነዋይን የሚጠላ የመንግስቱ ነዋይን ፎቶ እያራባ በሽልንግ እየሸጠ ይከብራል። የእሱ አጎትም በጎን ከጊዜያዊ አስተዳደር ወታደሮች ጋር ዙፋን ይሻማ ይሆናል። ሰብአዊነት የሚባለው ራሱ ትልቅ ንግድ ይሆናል። የኔና የማርታ ግንኙነት በስስ የፍቅር ላስቲክ የተጠቀለለ 50 ብር የተገኘበት ንግድ ይሆናል። ሶስተኛው ቢራ ይምረር ይጎምዝዝ አይታወቅም። የጠርሙሱ ቅዝቃዜ ቀኝ እጄ ላይ እንጂ አፌ ውስጥ አይሰማኝም። ሲጋራዬ እያለቀ ነው። የዊንስተን ፓኮዬ ውስጥ አንድ ሀባ በብቸኝነት ተንጋዳ ተጋድማለች። አውጥቼ ለኮስኳት። ፍሙ የማርታን ምላስ ይመስላል። ትዝ ብላኝ ለሰኮንዶች አይኖቼን ጨፈንኩ። ከቡና ቤት የጀርባ በር አንዲት ነጭ ሻሽ ሸብ ያደረገች ልጅ እየሳቀች ገባች። ቀሚሷን ታስተካክላለች። ፊቷ ቃ ያለ ነው። አይኖቿ በድህረ ወሲብ ዝናብ የታጠቡ ይመስላል። እስኪ ልቁጠር። 1፣ 2፣ 3። ቤቱ ውስጥ 7 ሰዎች አለን። እዚህ መጠጫው፣ አልኮል መምጠጫው፣ ወንበር፣ ጠረጴዛ የታጎረበት፣ እኔ፣ 3 ጠጪ፣ 2 አሳላፊዎችና ይህች ልጅ። ልጅቷ የምንጠጣበት ክፍል አቋርጣ ወደ ውጭ ወጣች። ሰንበሌጥ የመሰለች ናት። ቀላል በመሆኗ ዳናዋ እንኳን አይሰማም። ጥሩ ደፈጣ ተዋጊ ይወጣታል። ለምን ማርታ እንደዚህች አትሰነበሌጥም? የአዲስ አበባ እምብርት በቦምብ ተቀዶ እኔን የመሰለ የኮሌጅ ተማሪ ስለመሰንበሌጥ ለምን ያስባል? ቅድም የወጋ ወስፌ በሽርሙጥናው ይወጋኛል። ይህችን ሰንበሌጥ ማቶት ብሰራ ትወዳለሁ። የማዘጋጃ ቤት ህንፃ ለኔ ምኔ ነው? የአዲስ አበባ ከንቲባ የነዋሪነት መታወቂያ አውጡ ብሎ ድሃ የበዘበዘ አይደለም? መንገድ ልሰራልህ ነው ብሎ ገንዘብ ስትሰበስብ ገንዘቡን ይዞብህ የጠፋ አይደለም? በየጉራንጉሩ ሴቶች እህቶቻችን ሸርሙጣ ያደረገ አይደለም? እሱም ቢጠቅመኝም ከማርታ ርቄ ጉርምስናዬ መውደቂያ ሲያጣ የተበላሹ ለግላጎች ላይ ገንዘቤንና ራሴን አልከነበልኩም? ስንትህስ አልከነበልክም? የሰለቸች ሚስትህን ዘንግተ ስንትህ በቀጠነ ደሞዝህ ከንቲባዋ የወለደችልህ ሸርሙጦች ላይ አልዘነብክም? በጋርዮሽ ወንጀል በዝምዝም አለፍ ሲልም በባሩድ አሁን አናውቅም ስንል አራተኛው ቢራ ሲወርድ አይሰማም። ቀዝቃዛ ውሃ። እኔና እኔን የመሳሰሉ ወጣቶች በሰንበቴ ጠላ ተለማምደን ቢራውን ማን ይችላል? መደንዘዝ መጀመር ለመጨለጥ መጀመር ነው። ብርጭቆዬ ከቀረው ቢራዬ ጉንጬ የሚችለውን ያህል ስቤ ከተቀመጥኩበት ተነሳው። አሳላፊዋና ጎረምሳው አተኩረው ያዩኛል። ከተነሳው በኋላ ዞር ብዬ ያልጨለጥኩት የቢራ መጠን አየሁ። በዚያው ቀና ብዬ የሚያፈጡብኝን በየተራ አየኋቸው። አይኖቻቸው ድር ውስጥ እንደ ዝንብ የወደቅኩ መሰለኝ። ትኩረታቸው ሁለመናዬ ውስጥ ቀዳዳ የሰራ መሰለኝ። የአገራችን ሰው ያለ ነገር ቡዳ አይፈራም። ሁሉን ነገር ለማጣጣል እጄን ለሰላምታ አነሳሁላቸው። በትዕዝብት ሳይነቃነቁ አዩኝ። ምን አጠፋው አልኩ ድምፄን ዝቅ አድርጌ ለራሴ። ውጪ 4 ኪሎ ጨለማ ውስጥ ነኝ።
ብዙም ሳልቆይ ዋናው ጎዳና ገባሁ። ጎዳናው ሁልጊዜ እንዝርት ይመስለኛል። ከሁለቱ አንዱ ዋልታ ጋነን። የሰማዕታት ሐውልት እላይ፣ የነጻነት ሐውልት ታች። ሁለቱን የሚያገናኘው ወሬና መንገደኛ ነው። መንገዱ ዛሬ ጸጥ ያለ ነው። ንጉሥ ከዙፋኑ የወደቀበት ሀገር አይመስልም። አልፎ አልፎ ቢአር የተሸከመ የወታደር ጂፖች በደካማ መብራቶች የተዥጎረጎረው መንገድ ላይ እንደ ከርከሮ እያንኮራፉ ያልፋሉ። ከርከሮ እንዴት መጣልኝ? ከርከሮ የሚለውን ቃል ማስታወስ የሚችል እረኛና የቆላ ገበሬ ብቻ መሆን ነበረበት። ከርከሮ የተባለ እንስሳ በእነዚህ አይኖቼ አይቼ አላውቅም። የደንቆሮ ግምት ነው። መንገዳገድ የጀመርኩ መሰለኝ። ፓስታ ላይ ቢራ። ከዕለታት አንድ ቀን አግኝተን ስንጠጣ እንንገዳገዳለን። አይኖቼ በየመንገዱ ዳር ያለውን ያረጁ የአስፓልት ሰብራጣዎች አጽድተው ማየት አይችሉም። የሚያደናቅፈንን እንወዳለን። መሬት ላይ መቦርቦር ቢሰለቸን ህንፃ መርጠን እየቀደድን። ቅድስት ማርያም ቤተክርስቲያን በር አጠገብ ስደርስ ከደጃፉ ስር የተኙትን ሰዎች በአይኖቼ ቃኘሁና ግርማ ብዬ ተጣራሁ። መልስ አላገኘሁም። ቆሜ በሥነ ሥርዓትና በቁጣ ደግሜ ተጣራሁ። ማን ነው? ደበበ ነህ? አለ ሽማግሌው ግርማ። ከዓመት በፊት የማውቀው በየመንገዱ አላፊ አግዳሚ የሚያስቸግር ቀልደኛ ለማኝ። ገረመኝ። ጨለማ ውስጥ ተማርኬ ቆምኩ። እዚህ የማገኘው አልመሰለኝም። እሱም በዚህ የምመጣ አልመሰለውም። ድምፄን እንዴት እንዳስታወሰ ከድምፄ ጋር ስሜን፣ ይሄ ለማኝ አይደለም ኒኮላ ቴስላ ነው፣ አንተ የልጅነት እኔ የልመና ድር ውስጥ ነን እያለኝ ትዝ ይለኛል። ሳኩ። ሆሆ አልን። 15 ወርውረንለት ሳንቲሞቹን እያየ የሳቀው ንዑስ ሳቅ በማሾፍ የተከበበች መንተክተክ። ያለውን የወረወረ ፈሪ አይባልም ስንለው፣ ለማንኛውም አውቶቢስ እየጮኻችሁ ከሰበራችሁ በኋላ ከምትጠጡት ቡና ሂሳብ 5 ሳንቲም እዚች ላይ ጠብ አድርጉ፣ ዞር በል ምናምን አልነው። ድሩ ከራሳችን ቂጥ ነው የሚወጣው አለን። ሳቀን። የት አየኸው አልነው። እዚህ ቁጭ ብዬ አያለሁ። ይህችን ጥላ አየሃት? በተለይ ከወጣቱ ቂጥ የሚወጣው ድር መጫኛ ይሆናል። ትንሽ ካደናቀፋችሁ ድሩ ጠልፏችሁ ይሆናልና ዞር ብላችሁ እዩ አለን። ሳቅን። ለምን አይታየንም? አንድ አይንህን ማኪያቶ አንድ አይንህን መጽሐፍ ላይ እንዴት ይታያል? እንደኔ እጅ ማየት ይሻላል። ምን ማለቱ ነበር? የማይገባኝን ነገር ለምን አስታውሳለሁ? አይ ግርማ፣ 10 ሳንቲም ጨምሩ። ጨመርንለት። ተማሪ ድሃ ነው፣ ከተማሪ ምን ይገኛል እንለዋለን። ቆሻሻ ፊት፣ ቆሻሻ ልብስ፣ ንጹህ ጥርስ ነበረው። ታዲያ በዚያ ስናልፍ እየጠራን ያጫውተን ነበር። አንዳንዴ ከእራታችን ዳቦ እናመጣለታለን። ዳቦውን ለሁለት እንሰነጥቅና ውስጡ ድንች፣ ስጋና ፓስታ አስገብተን ከደብተር በተገነጠለ ወረቀት ጠቅልለን እንወስድለታለን። ደቤ ደቤ፣ ደህና ነህ አንተ ሰውዬ? ልተኛበት፣ በእግዚአብሔር ልተኛበት። ሆዴ ሞልቶ ያለመድኩትን ነገር ጉዴ ፈላ። ነገ እመጣለሁ፣ አትጥፋ። ለምን? የምሰጥ ነገር አለ። አሁን አሁን። ጎዳና ጠርዝ ተደርድረው ከተኙት ሰዎች መሃል ጎዳፋ ጨርቅ ተገለበና ጢሙ እስካገጩ የተዥገረገረ ሰው ብቅ አለ። ጥቁረቱ ከጨለማው የጨለመ ነው። በላዩ የደረበው ድሪቶን ጥሎ ወደ እኔ መጣ። ታዲያስ የኔ ልጅ የት አለ? ሰክረሃል? ትንሽ። በራስህ ስህተት የተተበተብክ፣ በራስህ ስህተት ቡና ቤት እንዳታማ። ምን ልትገፋልኝ ነው? አንድ ምጥን 5 ብር። ለ5 ብር ትቀሰቅሰኛለህ? ምን አለበት? ጥጋበኛ። እንቅልፍ በየት ሀገር በ5 ብር ይገዛል? እ በቃ 10። ነገ እንዳይቆጭህ፣ ስቀልድ ነው። ግድ የለም እንካ። ከሰካራም 10 ብር ወስጄ አላውቅም። ከእጄ ላይ 10ሩን ብር መንተፍ አደረገው። ቅር አለኝ። ምን ያስመነትፋል? ምን አስነጠቀ? የሰካራም ቃል አይታመንም። ሰዓት እላፊ ደርሷል። ቶሎ ጥፋ። በል እሺ። የሽማግሌ ዱርዬ ጓደኛህ አለ? ደስታ? አዎ። የት ይጠፋል? ዓለም ከጠፋ በኋላ ይሆናል የሚጠፋው እሱ። ትቼው ሄድኩ። ወደ ጨለማው ተመልሶ ከመሬት ተማስሎ ተኛ። ሳላስብ የሰጠሁት ብሬ ትንሽ ቆጨችኝ። እኔ መንገድ ላይ አልተኛ እንጂ ከሱ በምን እለያለሁ? መንገዱን ተሻግሮ 5 ኪሎ ኮሌጅ ግቢ ውሻ ይጮኻል። ውሻ ምን ይሰራል ኮሌጅ ውስጥ? በግራ በኩል ያለው ባዶ ቦታ ላይ የፈረሰ ወይም ተጀምሮ የተተወ ግንብ ያለበት ቦታ ነው። የአይነ ምድር ጠረን ይመነጭበታል።
ከሱ ጀርባ ካሉት በእርጅና ካዘነበሉ ቤቶች ተርታ የሚያነክስ ሙዚቃ ይመጣል። አንበሶች ግቢ አጠገብ ያለው የህዝብ ቴሌቪዥን ሲብለጨልጭ አያለሁ። ምናልባት ቴሌቪዥን ያለበት ቤት ብገባ ኖሮ ደርግ ስለ ማዘጋጃ ቤት የሚናገረውን እሰማ ነበር። ቴሌቪዥኑ ስር የተኮለኮሉት ጥቂት ሰዎች ናቸው። ተኮማትረው ድንጋይ ላይ ተቀምጠዋል። አንድ በአይኔ የማውቀው የዩኒቨርሲቲ ተማሪ እያዛጋ ቆሟል። ተያየን። ያፈረ መሰለኝ። ፊቴን አዙሬ መንገዴን ቀጠልኩ። ምን አሳፈረው? ቲቪ ያለው ምን ይጠበስለት? የዩኒቨርሲቲ ዘበኛ ፍተሻውንና ጥያቄውን በጣጣ ያጥረዋል። ለምን አረፈድክ ይለኛል እንደ አባቴ። እንደ ተሽኮርማሚ ልጃገረድ ግንብ ተደግፌ መታወቂያ ካርዴን አቅፌ ቆሜያለሁ። ምናልባት በመስከሬ የሚቀና ዘበኛ ይሆናል። ሳነጋግረው ለመሸወድ ፊቴን ደፋ ማድረግ ነበረብኝ። ግን ፊቴን ከመታወቂያዬ ጋር እንዴት ያስተያይ? የደስታን መኝታ ክፍል ሳንኳኳ እየተናደደ ከፈተና አንተ ምን ትረብሻለህ? ሰክረሃል ደግሞ። ጸጉራም ገላው በሙሉ በጸጉር የተሸፈነ ነው። ደረቱ፣ እግሮቹ፣ ጀርባው ስለማታገኘው ነው። እንቅልፍ ሊወስደኝ ሲል ቀሰቀስከኝ። ከውጭ ጩኸት ይሰማል። ሁለታችንም ወደ መስኮቱ ሄደን አንድ ቀጭን ልጅ በስካር ተበታትኖ እያጓራ ያልፋል። ይሄም ልጅ ይሰክራል እንዴ? ቀን ስታየው ጨዋ ነው አለ ደስታ እየሳቀ። ታውቀዋለህ? አማረ ብሎ ተጣራ ደስታ። ልጁ ቀና ብሎ ወደኛ አየ። አልፎን ስለሄደ ትንሽ ወደ ጎን። ታዲያስ ደስታ ምን ትሰራለህ? መስኮት ላይ የምታሰጣው ነገር አለ? ደስታ ያለሽ ስትሰክሪ። ባክህ ዝም በል። ሲጋራውን እየመጠጠ ህንፃው ውስጥ ገባ። ዝምተኛ እኮ ነው ልጁ። ሰማህ ስለ ማዘጋጃ ቤት ወሬ አለኝ ደስታ። በዝምታ አየሁት። መግለጫ አልሰማህም? ዋቢ ሸበሌም እንደተመታ አልሰማህም? ከተማዋ ያሏት ሁለት ህንፃዎች ሲጠፉ አልሰማሁም አላየሁም በል። ግን ምን እጠይቃለሁ? ተበለሻሽተሃል። ምን ነበር ማና ፈነዶ እንደሚባል ታውቃለህ? ማን ነው? ELF። ሂድ። ምን ነው ገረመ? አዲስ አበባን ነፃ ሊያወጡ ነው? ደርግ ተበሰጫጭታለች። ሰው ሞተ። በተባራሪ ድንጋይ የተኮረኮመ አይጠፋም። ብልህ ሆነው ሰው በማይገኝበት ጊዜ ነው ያፈነዱት። ሰው ባለበት ጊዜ ደግሞ ቢያፈነዱት ያው የሚሞተው ጉቦኛ ነው። ምን ላይ ነው ብልሃቱ? ግንቡ ምን አደረጋቸው? ደርግን ካላስፈራራኸው አይገባውም። አልጋው ጠርዝ ሄዶ ተቀመጠ። ጭኑን ያካል። ጭኑ ሞጣጣ ጭንቅላት ይመስላል። ለውጥ መሰረታዊ መሆን አለበት። መሰረታዊ ለውጥ ያለ ደም አይመጣም። አለበዚያ ህልም ነው። ሁለቱንም ነገ በደንብ አያችኋለሁ። ማታ ላይ ነው ማዘጋጃን ያየሁት። ምን ጠጣህ? ቢራ። ገንዘብ ኬት አገኘህ? አንድ ዘመዴ ሰጠችኝ። መቼ? ዛሬ ከሰዓት በኋላ እናንተ ተያይዛችሁ ወደ ማዘጋጃ ቤት ስትሄዱ እዚህ ካምፓስ አገኘኋት። የቀረኝን ገንዘብ አሳየሁት። ሚሊዮነር ሆነ የለም? ስማ፣ ስንት ሰዓት ነው የሰራነው? እኔ 50 ሰዓት፣ አንቺ 40 ምናምን ቢሆን ነው። ስንት ሰረክ ወይስ ተሰጠሽ? አንድ 20 የሚሆን። አንተ አልሰረክም? ደቂቃዎች ሳጣጋ ፈርተህ ነው አይደለም? በከፊል አዎ፣ በከፊል 50 ሳንቲም ብሰርቅ የት እደርሳለሁ? ለምን አልፈራም? እናንተ በትግርኛ ተነጋግራችሁ ትሸውዳላችሁ። ተሰማሽ እንዴ ዛሬ ጠዋት? አንተ አልተሰማህም? አዎ፣ ግን ምን ታደርጋለህ? እሱን ትቼ አልሄድም አትልም? ለወሬ ምን አስቸኮለ? ለምን አልቸኩልም? ደስ አላለኝም ነበር። ምን ታደርገዋለህ? አንዳንድ ሰው አልጋው ውስጥ ገባ። አልጋ ላይ ተቀመጥኩና በድካም ተነፈስኩ። ለአፍታ ጭንቅላቴን በሁለት እጆቼ ያዝኩ። ራስህን አመመህ? ምን ሆንክ? አለ ደስታ። በጀርባዬ አልጋ ላይ ተገለበጥኩ። ማን ያላቅም ጠጣ አለ አለ እየሳቀ። ሳልመልስለት በጎኔ ጋደም አልኩ። የትራስ ልብሶቹ መቆሸሽ ጀምረዋል። ደስታ ተንጠራራና የማጥኛውን ክፍል መብራት አጠፋ። ኮሪደሩ ላይ ጩኸት ይሰማል። አንድ ወፍራም ድምፅ ተነሳ ተራመድ የተባለውን መዝሙር እያፏጨ ያልፋል። ይህን የሚዘምሩ አያናድዱም? አለማየሁ እሸቴ የዘፈነው መሰላቸው አለ ደስታ። የኮሌጅ ተማሪ ብዙ አየር ኃይሎቹን ያደንቃል። የተማሩ ናቸው ስለሚባል ግራ መጋባት የጀመርኩት ዩኒቨርሲቲ ከገባው በኋላ ነው። ወረቀት ታነቢያለሽ ዛሬ የተበተነ አለ ደስታ በክንብንቡ መሃል ጢማም ፊቱን አውጥቶ። ሌላ ሰካራም ኮሪደር ላይ ይጮሃል። የት አለ? ቁም ሳጥን ውስጥ አለልህ እና ልተኛ ስለሆነ ክፍልህ ሄደህ ብታነበው ደስ ይለኛል። ምን አስቸኮለ? ገና 6 ሰዓት እንኳን አልሆነም። ሩብ ጉዳይ።
አልከራከርህም። የትኛው ቁም ሳጥን ውስጥ ነው ያለው? በስተቀኝ በኩል። ተነስቼ ወደ ቁም ሳጥኑ ሄድኩ። ትንሽ ያዞረኛል። ለምን አነባለሁ? ቁም ሳጥን ውስጥ ሁለት ወረቀቶች አገኘሁ። ሁለቱም ናቸው አልኩ ጮኬ። አዎ፣ ሁለቱም በታይፕ የተጻፉ ወረቀቶች ናቸው። የመጀመሪያው ወረቀት ዲሞክራሲያ የሚል አርዕስት አለው። የተጻፈባቸውን ፊደሎች በስካርና በእንቅልፍ የደከሙ አይኖቼ ሊያነቧቸው አልቻሉም። ደስታ ከአልጋው ወጥቶ መብራቱን ለማጥፋት እጁን ዘርግቶ ይጠብቀኛል። እያባረረኝ መሰለኝ። ሕንፃው በርዷል። የመኝታ ቤቴን በር ስከፍት በሩ ስር ወለል ላይ አሮጌ ባና የመሰለ ትውከት ተዘርግቷል። ወዲያና ወዲህ በየቦታው ቡጉንጅ የመሰሉ ድንቾች አሉ። ምናልባትም ሌላ ነገር። አስጠላኝ። አስተዋኪው ልጅ እንደሞተ ሁሉ በሆዱ ተኝቶ ያንኮራፋል። ሁለቱንም ትራሶቼን አንስቼ ይዤ በሩን ዘጋሁና ወደ ደስታ ክፍል ተመለስኩ። ስካሬ የለቀቀኝ መሰለኝ። የሌላ ሰካራም ጠረን ለሌላ ሰካራም ክትባት ነው እንዴ? ያለሁበት ሁለተኛ ፎቅ ጸጥታ ነው። ያላበው መዳፌ መሃል የጠቀለልኳቸው ወረቀቶች ተጨማደዋል። ባልኮኒ ላይ ቆሜ በደብዛዛ ብርሃን ትንሽ አነበብኩ። ከባልኮኒው ወርጄ ወደ ደስታ መኝታ ቤት ስራመድ ግቢው ውስጥ ከተተከሉ መንገድ መብራቶች አንዱ ስር ጥቂት ደቂቃዎች ቆምኩ። ከሶስተኛ ብሎክ መስኮት ከፍቶ የሚጮህ አለ። ምን እንደሚል አይሰማኝም። ወደ አፍንጮ በር ድልድይ አካባቢ አይን ቢጠነቁሉ የማይታይበት ጨለማ ነው። እንኳን ሰዎች ጅቦች በፍርሃት እጅ ለእጅ ተያይዘው የሚሄዱበት። በሩን ሳንኳኳ ደስታ በክንብንቡ ውስጥ ማን እንደሆንኩ እየጮኸ ጠየቀኝ። እኔ ነኝ። ምን አባቱን ክፈት። ምን ሆነሃል? የማይረባ ሰካራም። በር ከፈተ። እንደገባሁ ፓምፍሌቱንና ትራሶቼን አልጋ ላይ ጣልኩ። ጫማዬንም ለማውለቅ ወደ ውስጥ አለፍኩ። ምን ነው ተመለስክ? ዶርሜ ያለው ልጅ ሰክሮ አልጋዬ ስር ድረስ አስታውኳል። አቦ ሲሸት። ያ ማን ነው? ገብረ መስቀል አይደለ? አዎ፣ high school ሁሉ ይሰክር ነበር። ታውቀዋለህ? በደንብ። ያበዛዋል። ያለው ነው የሚጠጣው። የኔን መስከራው ግዘህ እንዴት የሱን ካልፈለክ dorm ለውጥ። እዚህ ልለውጥ? ተይዟል። ይሄ አንድ አልጋ አይደል እንዴ? የተመደበው ልጅ የት መጣ? ሰው ቀድሞሃል። እዛው ሆናለሁ፣ ግድ የለም። ለምን? ይህን ያህል አይረብሸኝም። ልብሴን አውልቄ በውስጥ ሱሪና በካናቴራ በጀርባዬ አልጋ ላይ ተጋደምኩ። እኔ ምልህ ካናቴራሽን አትለውጪውም እንዴ? ወር ሆናት እኮ እላይሽ ላይ የተሰፋች ትመስላለች። ደግሞ መብራት እንድታበራብኝ አልፈልግም። ሁለት ገጽ ብቻ። አይሆንም እንዴ? ምን ሆንክ? አምባገነን ያደርግሃል? እኔ በአንድ አረፍተ ነገር summarize አደርግልሃለሁ። እስኪ ባክህ ህዝባዊ መንግስት ያስፈልጋል ይላል አለና ተከናነበ። በወረቀቶቹ ፊቴን እያራገብኩ ወደ መስኮቱ ቀረብኩ። የአየሩ ቅዝቃዜ የሚያረካ ነገር አለው። የውጭው ዝምታ እንደ መግነጢስ ይጎትታል። ሰዎች ራሳቸውን ከፎቅ የሚወረውሩት ራሳቸውን ለመግደል ሳይሆን ይህን ቀዝቃዛ አየር በጥልቅ ለመሳብ ይሆናል። በእርካታ የተጨፈኑ አይኖቼን ስገልጥ ከፊት ለፊቴ በስተቀኝ የፕሮክቶር ቢሮ ካለበት ጣሪያ ላይ አንድ ግዙፍ አሞራ አየሁ። ክንፉን ግራና ቀኝ ዘርግቶ ቆሟል። የዚህ አይነት አሞራ አይቼ አላውቅም። መጠኑ ከቁራ የሚበልጥ እንደ ቁራ ግን ጥቁር ነው። ትኩር ብሎ አየኝ። አይኖቹ ይታዩኛል። ደቃቃ ቀያይ ሳህኖች ይመስላሉ። አይከደኑም። ተፋጠን ቆየን። ሳቅ ይለኛል። ሳቅ። በደብዛዛ ብርሃን ውስጥ የማየው ያልተሸሸገ ኩምቢው ለፈገግታ የተሰበሰበ መሰለኝ። ደንግጬ ደስታን ልጠራ ዞር አልኩ። ደስታ ተከናንቧል። አሞራው ወደ ነበረበት ዞር አልኩ። ከቦታው የለም። ለደቂቃዎች አሞራው የነበረበትን ቦታ ሳይ ቆየሁ። ሰማዩን ለምልክት አሰስኩ። ሲደክመኝ ወንበር ስቤ መስኮት ስር ተቀመጥኩ። አንዳንዴ ቀና እያልኩና ከተቀመጥኩበት እየተነሳሁ ወደ ውጭ እያየሁ ማንበብ ጀመርኩ። እንግዳ ስሜት ውስጤ ነበር። በመጠኑ ወደ መደንዘዝ ቀርቤያለሁ። ከተቀመጥኩበት ተነስቼ ወደ አልጋ ሄድኩ። የሚገፋኝ ነገር አለ። ማንበብ ስቀጥል ራሴን አዞረኝ። ከሶስተኛው አንቀጽ በኋላ መቀጠል አልቻልኩም። አልጋ ላይ ተቀምጬ ፓምፍሌንቱን ወደ ጎን አስቀመጥኩ። ከሁለቱም ቅንድቦቼ ስር ይወጋኛል። መብራቱ ሳይሆን ይቀራል። መብራቱ አይመስለኝም። የሆነ ከውስጤ የሚወጣ ነገር። ከኔ ትዕዛዝ ውጪ አንገቴ ወደ ጎን አልጋ ዞር አለ። አንድ የሚፈልቅ ነገር አየሁ። ከኔ ቁጥጥር ውጪ እጄ ሄዶ ያቺን ነገር አነሳት። ጭድ ናት። ማርታ። ከውስጤ የሆነ ነገር ሲነድ ሰማሁ። ድምፅ ነው የቀረው። ለኔ ግን ይሰማኛል። ከውስጤ ማርታን ከእንግዲህ እንደማላገኛት ገባኝ። እንዴት ገባኝ? እንዴት እንደገባኝ እንጃ። ጭዷን በእጄ ላይ ሲይዛት በመገረም ስዳብሳትና ስትሰባበር ማርታ ብጓዝ ብጓዝ የማልደርስባት ሩቅ አገር እንዳለች ገባኝ። ፓምፍሌንቱን ወለል ላይ ጥዬ አንሶላ ስር ገባሁ። እንዲህ ሳደርግ መብራቱን ማጥፋት ረሳው። ተነስቼ ላጠፋ ሳስብ ደስታ እየተነጫነጨ ካልጋው ተነሳ። በኃይለኛ ጥፊ ማብሪያና ማጥፊያውን ወደ ታች መታና ወደ አልጋው ተሰበሰበ። ከግቢው ከሚወጣው ወጋገን በስተቀር ያለንበት ክፍል ጨለማ ሆነ። ሁለቱንም ትራሶች ደራርቤ በመጀመሪያ ሳላስበላ ፊቴን እነሱ ውስጥ ደበኩና የማርታን ጠረን ፈለግኩ። በጥልቅ መጠጥኩ። ቸብቸቦዬን እንደቀበርኩ የትራስ ጨርቁን ነከስኩ። ደስታ አልጋ ውስጥ እየተመቻቸ ሁልጊዜ ሲደላው የሚናገረውን ቃል በእፎይታ አየር አስሮ ተናገረው። ጽቡቅ ሆላንድ 1984።